ሄሉዬ እንደዚህ ስትሆኝ ነው ደስ የሚለው። እንደዚህ ይመርብሽ ከምር ጨዋ ማለት ነው። ለቤተሰቦቿ ክብር ያላት ጨዋ ሴት እና ከታዋቂው TikToker ጋር ተገናኝታለች። በጣም ደስ ብሎኛል እኔ። ሌላው ፍቅርዬ የኔ መቤት ንግስቴ ማለት ነው መወድሽ እንደዚህ ድምቅ በቃ ጨረቃ አስተያየታቸው ፍቅራቸው በቃ እንደ ምንጭ ውሃ እኮ ነው። በቃ ጥርት ያለ ልክ እንደለበሱት ነጭ ልብስ እንዴት በነገራችን ላይ ቀሚስ እንዴት እንደሚያምርባት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ ወይ? በጣም ደህና ነኝ። ተመልሼ መጥቼላችኋለሁ። ዛሬ ንግስቷን ፍቅርዬንና ንግስቷን ሄልዬን ይዤ መጥቻለሁ። ሄልዬንስ የምትወዱ የሄልዬ ቤተሰቦች እንዲሁም የፍቅርዬ ቤተሰቦችስ ስለ ሄሉ አንዳንድ ነገርም ጻፉ፣ ስለ ፍቅርዬም እንደዚሁ ማለት ነውና ወደ ፍቅርዬ ሲሄድ ትናንት ፉአዴ በጣም ተጨንቋል ታውቃላችሁ። እኔ ግርም የሚለኝ ማለት ነው ፉአድዬ በቃ አሁን ዛሬ በጣም ነው ፍቅሬን የምገልጽላት አለ። በቃ እኔ ምስጥ ብዬ ምናምን ነገር በቃ ፍቅሩን ሊገልጽላት ነው እያልኩ ይሰጥ እንዴት የሚያደርገው በቃ ኩልትፍትፍትፍ በቃ ምን ያድርግ ምን በቃ ጨነቀው። አይታችሁታል እንዴት እንደጨነቀው በቃ ጭንቅንቅ አለ። በቃ ኩልትፍትፍ በቃ የሚያረገው ጠፋው። በስተመጨረሻ ፍቅርዬ ምጥት አለችና ንግስቷ ማለት ነው አይበገሬዋ። ከዛ መልሳ ምጥት አለችና እንደገና ምን አደረገች? ያው ትረዳዋለች፣ ታውቀዋለች። እና ሴት ልጅ መቼም ጠንካራ ነን። ከዚያ በኋላ በቃ እሷ ማውራት ጀመረች እና በጣም ደስ የሚል ነገር ነው። በቃ ማለት መናገር ሲያቅተው እንደዚህ የምትረዳው እንደዚህ የምታውቀው ማግኘት ለራሱ መታደል ነው። እና ሌላው ደግሞ ያው ተናግረዋላ መቼም ምቀኛ ቅንቅናሞች ማለት ነው እና የኔ አዱሬው ቤተሰቦች ናቸው። እርግጠኛ ነኝ ይሄንን ጉዳይ ነገር ሲያዋስኩ በሃይማኖት በምን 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 እየገቡ እንትን ያሉት ማለት ነው። እና በጣም የሚያሳፍር ለቤተሰብ ድረስ ደውለው ሁላ ምናምን ነገር ሲያዋስኩ የነበሩት እነሱ ናቸው። እና በጣም ያሳፍራል ከምር። ማለት ማንነታችሁ ለጊዜው ልደብቁ ትችላላችሁ፣ ስልክ ደውላችሁ ምናምን ነገር፣ ነገር ግን በሰው ህይወት ምን አገባችሁ? በቃ ምን አገባችሁ? በሰው ህይወት ምን ይመለከታችኋል? በቃ ደርሶ እኛ አዋቂ ነን አላችሁ፣ ደርሶ እኛ ብቻ ነን የምናውቀው አላችሁ። በጣም ነው የሚያሳፍረው። እና በዚህ ጉዳይ ነው የተጨነቀው። እኔም በውስጥ አውርቻቸዋለሁ። ሚዲያ ላይ እንደዚህ ማለቃቀስ ምናምን የለም። በቃ ጠንካራ ናት። ወደ ጥንክርናዋ ነው የምትሄደው። ወደ ሄሉዬ ጉዳይ ሲሄድ ትናንትና የሆነ YouTuber ም ሲጠይቃት ነበረ። በጣም ሲጠይቃት ነበረ ማለት ነው ስለ ህይወቷ እና የራሷን መስፈርት ታስቀምጣለች። የሆነ አንድ ሰው አታግቢ ቤተሰብ የሚለኝም መስፈርት በዘርና በገንዘብ ጉዳይ ከሆነ አልቀበለውም። ነገር ግን በሌላ ጉዳይ ቤተሰቦችን ነው የምሰማው፣ ቤተሰቤንና ክብሬን ነው ብላለች። ሁላችሁም ሰምታችኋታል ብዬ አስባለሁ። እና ምንድነው ሌሎቻችሁ እዛ ጋር ኛኛኛኛ የምትሉ እሷ ምንም ያለችው ነገር የለም። በቃ ሴት ልጅ ስትሰበር፣ ሴት ልጅ ቁጭ ብላ ቤት ውስጥ ስትሆን የምትፈልጓላችሁ። ለምንድን ነው እንደዛ የምታደርጉት? በቃ ለምን አትፋቷትም? ወንድ አምላኪዎች ወንድ ብቻ subscribe የምታደርጉ የወንድ አምላኪዎች አላችሁ። እና ይቺ ልጅ ምን ታደርጋቸው? ማታም ላይ የሆነ ቤት እኔ screenshot አድርጌ ድምጻችሁን ማስገባት ፈልጌ ነበረ። ነገር ግን ቢቀርብኝ እናንተ ወርዳችኋል። ከወረደ ሰው ጋር አብሬ መውረድ ስለማልፈልግ ተውኩት እንጂ ስለ ሄሉ የምታደርገው የምትናገረው ሁሉ የጠፋ ተኮላታተፈች እያላችሁ ሁላ ስታወሩ ነበር። በጣም ያሳፍራል ከምር። ሴት ልጅ ሲጀመር ተሰብራ እንድትቀር የምትፈልጉ ሴት ሆናችሁ እኮ ነው ሴት እንደዚህ የምታደርጉት እና በጣም ያሳዝናል። ወደ ፍቅርዬ ጉዳይ ሳልፍ ደግሞ ፍቅርዬ እንደዚህ ነገሮችን ሚዲያ ላይ እየመጣች የምታለቃቅስ ማለቃቀስ ልትጀምር ነው ምናምን እያሉ ስታወሩ ነበር እና እሷ ሚዲያ ላይ መታ የምታለቃቅስበት ምንም ምክንያት የላትም ሲጀመር ማለት ነው። እውነተኛ ፍቅር በመካከላቸው ካለ ነገሮችን ከካሜራ ጀርባ ፈተው እንደምንም አድርገው normal ቪዲዮ ይሰራሉ ማለት ነው። ምክንያቱም እውነተኛ ፍቅር መተዛዘብ፣ መከባበር ስለሆነ ማለት ነው። እናንተ የምታውቁት ስድብ ነው። ስድብ፣ ስድብ፣ ስድብ። ከዚህ በላይ ምንም እየዘለላችሁት ነገር የለም፣ ያመጣችሁትም ነገር የለም፣ ወደፊትም የምታመጡት ነገር የለም።
እናንተ ከስድብ በቀር ሌላ ምንም ነገር ስለማታውቁ ማለት ነው። እና ውዶቼ አመሰግናለሁ ለነበረ ቆይታ፣ ወዳችኋለሁ።